السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የአሱ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ መጣሁላችሁ ትንሽ ያው እንግዲህ ሁላችሁም እንዳያችሁት እየተከታተላችሁት ነው። ትንሽ አስደንጋጭም አሳፋሪም ነገር ነው ማለት ነው። እንግዲህ ውድ የአሱ ቤተሰቦቼ፣ ውድ ኢትዮጵያውያን፣ ልጅ ያለው በየቤቱ ማለት ነው እና ከባድ ነው አይደለ? ይሄ እንደ ሴትም እንደ ልጅም እንደ ሰውም እንደ ሰብአዊነትም በጣም ነው የሚከብደው እና አይቶ ማለፍም ትንሽ ይከብዳል። እና እንግዲህ ፍርዱን ለማን ነው የሚሰጠው? ማለት አሁን ወጥታ ለባሏ መሸፈኗ ነው። እሷም ልጆች ወልዳለች። Okay ተሸፋፍኖ ይለፍ ነው። እሺ ይችን ልጅ ማን ገደላት? ወይስ ማን እንደዚህ ያንን እኔ ቃላቱን ለመድገምም ያስጠላኛል። እና ማን ነው ያንን አሰቃቂ ነገር ተግባር የፈጸመው? ግቢ ውስጥ ሌላ ሰው የለም እንግዲህ ከባለቤቷ ውጪ። እና ይሄ እንደ አጀንዳ ማለት ይሄ የሁሉም ሰው እንትን ሆኖ ሳይሆን ያን በቃ የሚከብድ ነገር ስለሆነ ነው። ሁላችንም ልጆች አለን። እሺ ለማን ነው አምነን የምንሄደው? በጣም ይከብዳል። አንደኛ አስተማሪ ነገር መወሰድ አለበት። ነገስ ነገ መቃቃ ጨዋታ ሊሆን ነው ማለት ነው። ይሄ ነገር ሊቀጥል ነው። ስለዚህ እርምጃውን እየተከላከለች ህጻናት የሚደረግባቸውን ነገሮች ደግሞ እየደገፈች ነው ማለት ነው አሁን ወጥታ የተቃወመችው። ምክንያቱም ሌላ ሰው የለም። እች ልጅ እንዴት ሆና በቃ ግግም ያለ ነገር እኮ ነው። ህግም ተሳስቷል፣ ፖሊስም ተሳስቷል፣ ሆስፒታሉም ተሳስቷል። የ4 ዓመት ልጅ ናት እውነት የያዘችው የሆነ የለም ግራ የሚያጋባ ነገር። ያው እንግዲህ ማንኛውም ሀገር በህግ ነው፣ ከዛ በምርመራ በምናምን ነው አይደል? እንግዲህ ከፈጣሪ በታች ሁሉም ሰው አምኖ እንትን የሚለው ህግ ነው የሚዳኘው ማንኛውንም ነገር። እንግዲህ ህግ የለም የሆነ የለም like ሽፍንፍን በቃ አይን ያወጣ ነገር ማለት ነው። እና እማደንቃት ይሄን ሁሉ ነገር ተቋቁማ እዚህ ለደረሰችው ለተጎጂዋ ነው ማደንቃት። ምክንያቱም ይሄን ሁሉ ነገር ተቋቁማ አሰብ ነው አሁን ላይ እንዲህ ፍጥጥ ያለ ነገር ሚዲያ ላይ ወጥቶ የሚከራከር እንዴት ነው ልጅቷ እዛ ቦታ ላይ ሄዳ እሱን ለማሳሰር ስትወጣ ስትወርድ ከጎኗ ሰው የለም እና ምን ያህል እንዳንገላቷት ማወቅ ይቻላል። አሁን ካለው አንጻር ይሄ ሁሉ እንግዲህ ድፍን ዓለም ማለት ይቻላል ኢትዮጵያዊ የተነጋገረበት ያመነበት እና አይደለም ብሎ ፍጥጥ ብሎ እኔ አፍራለሁ። በእውነት ማፈር ብቻ ሳይሆን አንገት ያስደፋል። እንደው ሽምቅቅ ነው የሚያደርገው። የሆነ ከተቀመጠችበት ሁሉ የሚያስነሳ አይደለም ተግባሩ አይደለም ሚዲያ ላይ ወጥታ አይደለም አይኔን በጨው ታጥባ ስንት ሚሊዮን ህዝብ በፊት እንደዚህ እና ጠበቃ መቆም ነገር የለም። ጉዳቱ ይቀጥል፣ እኔ ወንጀለኛው ይቀመጥ አይነት ነገር ነው ያደረገችው እና ትንሽ ከበድ ይላል፣ በጣም ይከብዳል። እና እንግዲህ እንደኔ ተሰምቶኛል፣ እንደ አንድ እንደ ወላጅም ተሰምቶኛል፣ እንደ ሰብአዊነትም እንደ ሰውም ደግሞ ተሰምቶኛል። ያሳዝናል። እና ወንጀለኛን ደብቆ ህጻናት ሊጎዱ አይነት ነገር ነው እና ይሄ ትንሽ ይከብዳል። ጨካኝነት ነው ለኔ። ምክንያቱም ህግ ይዞታል፣ ሕክምና አረጋግጧል፣ Already ተወስኖበታል። ሰው ያለው እስር ቤት ነው። እንደገና አሁን ወጥቶ አይ ምንም አላደረገም አይነት ነገር እና ይከብዳል። እና እስኪ እናንተም እንግዲህ ተነጋገሩበት። ይሄን መነጋገር ሳይሆን እስኪ ፍርዱን እናንተስ ምን ይሰማችኋል? እና እንግዲህ ትንሽ ከበድ ያለ ነው። እንግዲህ እኔም በሁላችንም የበኩላችንን ተቃውሞም ድምፅም እንግዲህ እያሰማን ነው እና ፍርዱን እንግዲህ የኢትዮጵያ ሕዝብም አለ ሕጉም አለ። ሕጉን እንግዲህ ከምንም በላይ ሕዝብ ነው። ያው ሕዝብ ነው ነገሮችን እንግዲህ viral እንዲወጣ ተደርጎ ሚዲያውን viral እንዲወጣ አደረገ። ሕዝቡ ደግሞ እንግዲህ አዝኖበትም ያው ሁሉን ነገር ተቀብሎት ግን ህግ ፍርድ እንዲሰጥ ነው ማለት ነው ሁሉም እንግዲህ የሚመለከተው አካል። እና በዚህ ጉዳይ ላይ ግን ሁሉ ነገር ልክ አሁን በሚጠበቅበት ሰዓት ላይ እቺ ወጥታ እንደዚህ አጀንዳ ነገር ማስቀየር ነገር የለም። እንግዲህ ሁሉም ጋር ሁሉም ይመለከተዋል። አሁንም ግዴታ ነው፣ ፍትህ እንጠብቃለን። ምክንያቱም ሁሉም ሰው ልጆች ወልዷል። ከባድ ነው። ልጅ ለማን ጥለን ነው የምንወጣው? እንደ ሰብአዊነት ይከብዳል እና ትንሽ ከበድ የሚል ነገር ስለሆነ አስተማሪ መሆን ስላለበት ሁላችንም ህጉን እየጠበቅን ነው ማለት ነው። እንግዲህ ውድ ያሱ ቤተሰቦች እኛም የበኩላችንን እንናገር እና እንግዲህ ትንሽ ለእኔ ከብዶኛልም ትንሽ አሳፋሪም ነገር ነው በወቅቱ ስሰማው። እንደው እኔ የሆነ እሷ ለምትናገረው እኔ የምር ያሳፍራል፣ በቃ ያሸማቀቃል ነገር እና እሷ ለምትናገረው እርግጠኛ ነኝ ብዙ ሰው ነው አይምሮ የደማው እና ቦታው ላይ ቁጭ ብዬ ራሱ እኔ ከምንም በላይ የጋዜጠኛውን ትዕግስት ነው ያደነኩት። ታግሷት ቁጭ ማለቱ ማለት ነው። ምክንያቱም ያ የሰማው የሚዘገንን ነገር አለ። እንደገና ደግሞ በቃ ሌላኛውን ደግሞ እዚህ ቁጭ አድርጎ like ወንጀለኛው እንደማውራት ቁጠሩት። እዛ ጋር የለም አይኑን በጨው የታጠበ ሰው እና ፍጥጥ ብላ በቃ እንዲህ ነው እንዲህ ነው ስትል በቃ የሆነ እኔ እንጃ እኔ በቃ በፍጹም መደበቅ ነው ሁላ ያለ ማለት በቃ ከአይን ማለት ነው። አሳፋሪ ተግባር ስለሆነ እኖን ታጥባ በጨው ምንም አላረገም ባሌ። ከባድ ነው እና ትንሽ ይከብዳል። በዚህ አጋጣሚ ግን ሳላመሰግነው አላልፍም። ጋዜጠኛውም የእዮሃ አቅራቢው ማለት ነው። ሳላመሰግነው አላልፍም። በጣም ትዕግስተኛ፣ በጣም ጎበዝ ጋዜጠኛ ነው። እንደው በትዕግስት ዝም ብሎ ቁጭ ብሎ ማዳመጡ ራሱ እንደው ሌላው ቢሆን በጥፊ ሁላ የሚያጨው ነው የሚመስለው። ግን በቃ እንግዲህ እዛ ጋር አይምሮ የደማበት ነገር አለ እኮ አይደል? ገና ገናም ያልተጨበጠ ፍርዱም ገና እንትን ያላለ እየተጠባበቀ ባለበት ሰዓት ላይ እዚህ ጋር የሚነድ እሳት ላይ ውሃ እንደመቸለስ ነገር ነው መታበቃና ጋዜጠኛውን ሳላደንቀው ማለፍ አልችልም። የጋዜጠኛው አድናቂ ነኝ። የልጅቷ ደግሞ በጣም አይምሮ ነው የምትበጣስ፣ እንዴት ልበላችሁ፣ ጨጓራ ነው የምትልጠው። ጨጓራ ትልጣለች። እኔ ጨጓራ ተልጧል በእሷ መልስ። እሷ ወታ ፍጥጥ ብላ እንዲህ አይነት እንደዚህ አይነት መልስ ማስተባበያ መስጠቷ እርግጠኛ ነኝ የብዙ ኢትዮጵያዊ ጨጓራ ነው የተላጠው። በጣም በቃ እንዴት ልበላችሁ እኔ እንጃ ብስሚላ የሆነ ስሰማት ብቻ እኔ በቃ የሆነ ኧረ ይህችን ሴትዮ ዞር አድርጋት በቃ የማልጽፈው ነገር የለም እና የሆነ የለም በቃ አይምሯችሁ ገና በጉጉት ያ ነገር አይምሯችን ተበጥብጧል ምናምን እና በጣም የምታሳዝን ልጅ ህፃን ልጅ እና በቃ እንዴት ነው መቼ ነው ይሄ ነገር እንትን የሚለው? አንደኛ ወድቃ በሚለው እናንተ ታምኑበታላችሁ? ወድቃ ማለት እንዴት ነው? ብዙ ልጅ ይወድቃል አይደል? እንዴት ነው ታዲያ ወድቃ ምናምን የሆነ የሚመታት ነገር አይኖርም አይደል? የሆነ ወይ ልብሽ የሆነ ነገር እንደው at least እኮ ነው እንደው በሱ እንኳን ብናምን ሰው ወድቆ እች ልጅ የስኳር case ከሌለባት የደም ምናምን ከሌለ የሆነ ያውድቅ የሆነ ነገር በሽታ normal የምትጫወት ልጅ ወደ ከዛች እዚች ወድቃ አይከብድም? ይከብዳል። እና እሱ ብቻ አይደለም፣ ወድቃ የሆነ ነገር እኮ ቢሆን ምናልባት እዛ ጋር ሐኪም አረጋግጦታል። ወድቃ ከሆነ ወድቃ ነው። ለማስረጃ ማስረጃ አለ አይደለ? አንድ ልጅ ያው የሴት ልጅ መቼም አለ የራሱ አፈጣጠር አላት። በሱ ፈተሻለች ብዙ ነገር አለና ሕክምናው ከሕክምና አልፎ የህግ አባላት እሱን ሁሉ አምነውበት ከተቀበሉ በኋላ ወድቃ እና ከባድ ነው የምር ይከብዳል። እና የማያስኬድ ነገር ነው እና ያማል። አይመጣም፣ ሲጀመር አይመጣም፣ አይሄድም። እና እኔ 4 ዓመት ስትል ምስክሯ 4 ዓመት ራሴም ልጅ ስላለኝ የ4 ዓመት እና የ4 ዓመት ልጅ ማለት የሆነ እዛ ጋር ልጅቷ ያው እንግዲህ ከተጎዳች ምን ካለች በኋላ እዛ ጋር አስቀምጠው ይሄው ወድቃ ነበር እዚህ ጋር ነበር የወደቀችው ብሎ አስተኝተው እንግዲህ የተገኘችበት ቦታ ላይ ያቺ ልጅ ወድቃ ነበር ተብላለች። የወደቀችበት ቦታ ነው ቢያሳዩት ለዛች ሕፃን ልጅ በቃ ወድቃለች ነው። ምኑን አገናዝበው ምኑን እንዲያርግ ከየት ታመጣለች? 4 ዓመት እዚህ ጋ የሆነ ነገር አንድ ሕፃን ልጅ አሁን የ4 ዓመት ልጅ ምስክር የተባለው የሆነ ነገር እንትን ተብሎ ማማዬ እዚህ ጋር የሆነ ነገር ነበረ ራስሽ የሆንሽ ሁሉን ነገር ጨርሰሽ ከጀርባ ያለውን ሕፃን አታውቅልሽም። ሕፃን እንዴት አትልም። የ4 ዓመት ሕፃን ልጅ ሆነ እሺ ሆነ ከማለት ውጭ እኔ እንጃ። ኧረ 4 ዓመት ሕፃን ልጅ በደቂቃ ሁሉ ነገር የሚረሱ ምናምን የሆነ እና ትንሽ አይመጣም፣ ሲጀመር አይመጣም። እና ፍርዱን እስኪ እናንተ ፍረዱ ብያለሁ። ፍርዱን እና እስኪ ለማንኛውም እንግዲህ ውድ ያሱ ቤተሰቦቼ እስኪ እኛም ድምፅ እንሆን ብለን ነው። እንደገና ደግሞ ትንሽ እኔ እንደውም ከዋናው በላይ ይሄ አንገብግቦኛል የሴትዮዋ ከለላ መስጠቷና እስኪ እኔም በጣም አበሳጭቶኛል። ሁላችሁም ስሜታችሁም እስኪ በ comment ግለጹልን። ይሄን ይመስላል ማለት ነው። ትንሽ የሚያበሳጭ ፍርድ እየጠበቅን ባለበት ሰዓት ይሄ ነገር ስለተከሰተ ትንሽ አበሳጭቶናል። እና እንግዲህ ውድ ያሱ ቤተሰቦቼ እናንተን ፍርዱን እስኪ በ comment ማስቀምጡልን። ምን ተሰማችሁ? ሰላማችሁ ይብዛ።